ሰላም የተከበራችሁና የተወደዳችሁ የሚዲያችን ታዳሚዎች በሙሉ፣ ሰላምን ከሙሉ ጤንነት ጋር እየተመኘንላችሁ በቅድሚያ subscribe፣ like እና share እያደረጋችሁ ፕሮግራማችን እንድትከታተሉ በአክብሮት እንጠይቃለን። ጥሩ ቆይታ ይሁንላችሁ። ባይተዋሩ የንጉሥ ልጅ መጨረሻ። ከለንደን ከተማ 30 ማይሎች ወጣ ብላ በተቆረቆረችና ዊንድለር እየተባለች በምትጠራዋ ከተማ ከሚገኘው የጊዮርጊስ ቤተክርስቲያን በስተጀርባ በርከት ያሉ የእንግሊዝ ነገስታትና በብሪታንያ ታላቅ ሚና ተጫውተው ያለፉ ሰዎች መቃብሮች ይገኛሉ። ይቺ ቤተክርስቲያን ማረፊያነቷ ለእነዚህ ሰዎች ብቻም ሳይሆን ከእንግሊዝ ዘውድ ጋር አግባብ ያላቸውን የሌሎች ሀገሮች ነገስታትና መሳፍንት በድናቸውን ይሁን እንጂ እንዳስተናገደች በመቃብሮቹ ላይ ያሉ ጽሑፎች ራሳቸው ምስክሮች ናቸው። በአንድ ትንሽ መቃብር ላይ የተጻፈው ጽሑፍ እንዲህ ይላል። ባይተዋር እንደነበር ባይተዋር ሆኖ ሞተ። መስፍኑ አለማየሁ ቴዎድሮስ የንጉሥ ቴዎድሮስ ልጅ፣ ከታች ዝቅ ይልና ንግስት ቪክቶሪያ ይላል። አለማየሁ ቴዎድሮስ እንግሊዝ ሀገር ለጥቂት ዓመታት ያክል ከኖረ በኋላ ቢሞትም የእሱ ጉዳይ ግን በእንግሊዝ ፓርላማ፣ በመንግስቱና በእንግሊዝ ዘውድ መካከል ከፍተኛ ጭቅጭቅ የፈጠረና በተለይም በእንግሊዝ መንግስትና በዘውዱ መካከል እስከ መቼውም ጊዜ የማይጠፉ መቃቃር የደረሰ መሆኑን በአሁን ጊዜ ማለትም ድርጊቱ ከተፈጸመ ከ100 ዓመታት በኋላ ለሕዝቡ እንዲታዩ የተፈቀዱ ፋይሎችና ዶሴዎች ይጠቁማሉ። በኢትዮጵያን ስነ ልቦና ግን አለማየሁን እንግሊዝ ሀገር ከደረሰ በኋላ ብዙ ሳይቆይ መርዝ አቅምሰውት ሞተ ከሚል በማስረጃ ያልተደገፈ ጭምጭምታ በስተቀር የሚታወቅ ነገር እስካሁን የለም። የታሪክ ምሁራንም ቢሆኑ የአለማየሁን ጉዳይ በሚመለከት ለውይይት፣ ለጥናት በአጀንዳቸው ላይ ያቀረቡት ሀሳብ የለም። ታሪኩ ከመቅደላ መወረር ይጀምራል። በጀነራል ናፒየር የሚመራው የእንግሊዝ ጦር መቅደላንና ምሽጎችን ከወረረ በኋላ ጦሩ አጤ ቴዎድሮስ ለብዙ ወራት እንዲያዋጋቸው ብለው ለሰራዊቱ ያዘጋጁትን ስንቅ ተረባረቡበት። በሴቶቹም ላይ ከፍተኛ ድፍረት ተፈጸመ። ይህ ግርግር ይካሄድ በነበረበት ወቅት እቴጌ ጥሩ ወርቅ ከአለማየሁ ጋር ተደብቀው ከነበሩበት ምሽግ ወጣ ብለው ሰለጠነ በተባለ የአውሮፓ ሰራዊት ይካሄድ የነበረውን ተራ ብልግና ወራዳነት በአንክሮ በሐዘን ስሜት ይታዘቡ ነበር። እሳቸውም ቢሆኑ ማንነታቸው እስኪታወቅ ድረስ ከመለስተኛ እንግልት አልዳኑም። በመጨረሻ ግን ታስረው ከነበሩበት እንግሊዛውያኑ አንዱ የአጤ ቴዎድሮስ ሚስት መሆናቸውን ለጀነራል ናፒየር ገለጸ። ጀነራሉም በቀጥታ የግል ኃላፊነቱን ወስዶ ለአለማየሁና ለእቴጌ ጥሩ ወርቅ አስፈላጊውን እንክብካቤ ያደረገላቸው። በጊዜው ወረራውን ከፈጸሙት የእንግሊዝ የጦር መኮንኖች አንዱ ለእቴጌ ጥሩ ወርቅ እንዲህ ሲል ጽፏል። እድሜዋ በግምት 25 ዓመት ይሆናል። ጠይም፣ ቆንጆ፣ ረጅም ጸጉርና ግሩም ተክለ ሰውነት ያላት ለጋ ወጣት ስትሆን የንጉስ ሚስት ስለመሆኗ እሷ ወይንም ደንገጡሯ ሳይሆኑ ልዕልታዊ ሰውነቷ ራሱ ይመሰክራል ይላል። ዘ ታይምስ እየተባለ የሚታወቀው ታዋቂው ጋዜጣ ቃል አቀባይ በእቴጌ ጥሩ ወርቅ ቁንጅና ካደነቀ በኋላ ለአፍሪካና ለሕዝቦቿ የተዛባ እውቀት የነበረው መሆኑን እንዲያምን ያደረገው መሆኑን አትቶ ጽፏል። ጀነራል ናፒየር የአጤ ቴዎድሮስን ሬሳ ካስመረመረና ራሳቸውን የገደሉ መሆናቸውን ካረጋገጠ በኋላ ቤተሰቦቻቸውን በተገኙበት በመድኃኔዓለም ቤተክርስቲያን እንዲቀበሩ በሚያስፈልገው ዝግጅት ሁሉ አደረገ። የቀብሩ ስነ ስርዓት ከተፈጸመ በኋላ ጀነራሉ እቴጌ ጥሩ ወርቅና ልጃቸውን ልዑል አለማየሁ ወደ እንግሊዝ ሀገር ይዞ ለመመለስ የሚያስፈልገውን ሁሉ ማድረግ ጀመረ። አለማየሁ ሌላ ሞግዚት ያስፈልገዋል ብሎም በማመኑ በጊዜው አማርኛ ይናገር የነበረው የሰራዊቱ አባል ሻለቃ ስፒድ ይህንን ኃላፊነት እንዲወስድ አደረገ። አለማየሁ በእናቱ በሻለቃ ስፒድ መካከል ጥሩ ወዳጅነት እየተፈጠረ መጣ። በተለይም በሻለቃ ስፒድ እና በአለማየሁ መካከል የነበረው መግባባት የአባትና የልጅ ስሜት ያስገረመው እናቱንና ጀነራሉን ብቻም ሳይሆን መላው የእንግሊዝ ጦር ነበር። ጉዟቸውን ጀምረው አርማጭሆ እንደደረሱ እቴጌ ጥሩ ወርቅ በጠና ታመሙ። በእቴጌዋ መታመም ምክንያት የእንግሊዝ ሰራዊት ለ2 ሳምንት ያህል የትም ቦታ መንቀሳቀስ አልቻለም ነበር። ከ2 ሳምንት በኋላ እቴጌ ጥሩ ወርቅ ታመው ባረፉበት ቦታ ሆነው ጀነራል ናፒየር አስጠርተው እንዲህ አሉት። እኔ ከእንግዲህ መሞቴ ነው። የአለማየሁን ነገር አደራ። አባቱ ከመሞታቸው በፊት እንግሊዝ ሀገር ሄዶ እንዲማር ከፍተኛ ፍላጎት ስለነበራቸው ደጃዝማች አለማየሁን ውሰዱና አስተምራችሁ ወደ ሀገሩ ላኩልን። ውለታችሁን ግን አምላክ በሰማይ ቤት ይክፈላችሁ ብለው ከተናዘዙ ከ2 ቀናት በኋላ አረፉ። ጀነራል ናፒየር በጊዜው ለአንዲት ንግስት የሚሰጠውን የክብር
የቀብር ስነ ስርዓት ካስፈጸመ በኋላ አለማየሁና ሌሎችን ይዘው ጓዛቸውን ወደ ፖርት ሱዳን ቀጠሉ።
እንደ አውሮፓ ዘመን አቆጣጠር ሰኔ 11 ቀን 1868 ፌሮዝ እየተባለች በምትጠራው የእንግሊዝ የጦር መርከብ ወደ እንግሊዝ ሀገር ለመመለስ ከፖርት ሱዳን ለቀቁ። ይህ ሁሉ ሲሆን አለማየሁ ምን አይነት ሁኔታ ላይ እንደነበረ የሚገልጽ አንዳችም ነገር የለም። በጊዜው መርከቡ ላይ ከነበሩት ወታደሮች አንዱ ማስታወሻው ላይ በጻፈው ግን ስለ አለማየሁ እንዲህ ይላል። ቁመቱ 4 ጫማ ከ4 ኢንች ይሆናል። እድሜው በግምት 9 ዓመት ሲሆን በዚህ 2-3 ወራት ያሳለፈው አሰቃቂ ጊዜ ማለትም የሀገሩን መወረር፣ የአባቱ ራሳቸውን መግደልና የእናቱ በድንገት በጉዞ ላይ እንዳሉ ጥለውት ከዚህ ዓለም በሞት መለየታቸውን የመቻሉ የመንፈስ ጥንካሬ ግን የወጣት እድሜውን የካደ ይመስል ነበረ። ከአንድ ወር ጉዞ በኋላ አለማየሁ ከሻለቃ ስፒድ ጋር ሆነው እንግሊዝ ሀገር ገቡ። አለማየሁ እንግሊዝ ሀገር መምጣቱ እንደተሰማ ንግስት ቪክቶሪያ ወደ ቤተ መንግስታቸው እንዲመጣ አዘዙ። ሻለቃ ስፒድ አለማየሁን ይዞ ወደ ዊንድሰር ቤተ መንግስት ሄደ። ንግስቲቱ አለማየሁን ለመጀመሪያ ጊዜ ሲያዩት የተሰማቸው ስሜት እንዲህ ሲል ሲሉ ጻፉ። እዚህ በጋ ነበር። ውድ አለማየሁ የአፄ ቴዎድሮስ ልጅ የሚያጌጡ የአቢሲኒያ ልብሶችን ለብሶ ከሻለቃ ስፒድ ጋር ብቅ አለ። ከፍ ያለ ደስታ ተሰማኝ። በእንግሊዝኛ ትንሽ አነጋገርኩት አሉ። ንግስት ቪክቶሪያ በጋውን ሙሉ አለማየሁና ሻለቃ ስፒድን እያስጠሩ ያዩዋቸው ነበረ። ሻለቃ ስፒድም ተመድቦ ይሰራ ወደ ነበረበት ህንድ ሀገር የሚገኝ የእንግሊዝ ሰራዊት ከመሄድ ይልቅ ለአለማየሁ አንድ ስምምነት እስኪደረስ ቀደም ሲል ይኖር በነበረበት ፍሬሽ ወተር እየተባለች በምትጠራዋ ከተማ እየኖረ በሞግዚትነት እንዲያሳድገውና እንዲያስተምረው ተወሰነ። ንግስት ቪክቶሪያ አለማየሁ በየጊዜው ስለሚያደርገው መሻሻል፣ ስለ ትምህርቱ፣ ስለ ጤንነቱ ጉዳይ ማወቅ የሚፈልጉ መሆናቸውን ለሻለቃ ስፒድ ገልጸውለት ሻለቃው በተሰጠው ትዕዛዝ መሰረት ስለ አለማየሁ ጉዳይ ከቤተ መንግስቱ ጋር የሚያደርገውን የደብዳቤ ልውውጥ ጀመረ። ለምሳሌ በጥቅምት ወር 1868 ዓ.ም ሻለቃ ስፒድ አለማየሁ ስላደረገው መሻሻል ጠቅሶ ለንግስት ቪክቶሪያ እንዲህ ብሎ ጽፏል። አስቀድሜ መልካም ሰላምታዬን አቀርባለሁ። አለማየሁ ቴዎድሮስ ጤንነት በደንብ ይጠበቃል። ፍሬሽ ወተር ከተማ የሚገኘው ቤቴ ባህር ዳር ላይ በመሆኑ አለማየሁ ዋና የማስተማር ስራዬን በጣም አቅሎታል። አይናፋርነቱ ወደ ድፍረት ተለውጧል። የእንግሊዝኛ ንግግር ችሎታው በጣም ተሻሽሏል። በእውቀቱ በሱ ዕድሜ ክልል ውስጥ ካሉት የእኛ ልጆች ከፍ እንጂ ዝቅ አይልም ይላል። ታህሳስ ወር ላይ ሻለቃ ስፒድ ወይዘሪት ኮታ የምትባል ሴት አገባ። አለማየሁ እንደ እናቱ የሚያያት ሴት በማግኘቱ ከመቼውም ጊዜ በበለጠ ደስ አለው። ባልና ሚስቱ በሚሄዱበት ቦታ ሁሉ አለማየሁን ካጠገባቸው አይለዩትም ነበር። ሻለቃ ስፒድ ካገባ በኋላ አለማየሁን ወደ ንግስት ቪክቶሪያ እየወሰደ አብረው እጅ መንሳት ቀጠሉ። የካቲት 15 1869 አለማየሁና ሻለቃ ስፒድ ንግስት ቪክቶሪያ ለማየት በሄዱበት ጊዜ ነበር በሻለቃ ስፒድ ሚስት ማግባት የተደሰተ መሆኑን አለማየሁ ለንግስቲቱ የገለጸላቸው። ይህን አስመልክተው ንግስት ቪክቶሪያ በጻፉት ማስታወሻ ምሳ ከመብላታችን በፊት ነበረ አለማየሁና ሻለቃ ስፒድ ብቅ ያሉት። ልጅ አለማየሁ ቆንጆ ልጅ ሆኗል፣ አድጓል። ጥሩ እናት ማግኘቱና ከመቼውም ጊዜ የበለጠ ደስተኛ መሆኑን ሻለቃ ስፒድ እንዳይሰማ ብሎ ወደ ጆሮዬ ተጠግቶ ነገረኝ። እኔም በጣም ተደሰትኩ ብለዋል። ባልና ሚስቱ አለማየሁን ይዘው በዚህ አይነት ሲኖሩ ከቆዩ በኋላ በሐምሌ ወር ሻለቃ ስፒድ የሲታፑር ወረዳ ፖሊስ ኮሚሽን ሆኖ ተሹሞ ወደ ህንድ ሀገር በአስቸኳይ እንዲሄድ የጥሪ ደብዳቤ ደረሰው። ለአለማየሁ ማሳደጊያ ይከፈለው ከነበረው 7300 አበል ላይ ተጨማሪ 400 በየዓመቱ እያገኘ አለማየሁን በሞግዚትነት እንዲይዝ ተወስኖ ሐምሌ 14 ቀን 1869 ዓ.ም ሚስቱንና አለማየሁን ይዞ ወደ ህንድ ሀገር ሄደ። ሻለቃ ስፒድ ህንድ ሀገር ሆኖ ከንግስት ቪክቶሪያ ጋር ያደረገው የነበረውን የደብዳቤ ልውውጥ ቀጠለ። ከ9 ወራት በኋላ ለንግስቲቱ የጻፈው ደብዳቤ በመጀመሪያ መልካም ጤንነቱ እየተመኘሁ በአሁን ጊዜ አለማየሁ ከበፊቱ በተሻለ የጤንነት ሁኔታ ላይ እንደሚገኝ ላበስሮ እፈልጋለሁ። አገር ቤት በነበረበት ጊዜ ካስተማርኩት ውሃ ዋና ሌላ ፈረስ መጋለብ ተምሯል። የእንግሊዝኛ ቋንቋ ችሎታው ከምንጊዜውም የበለጠ ተሻሽሏል። ከቅርብ ጊዜ ወዲህ ጀምሮ ግን አንድ መጥፎ ጠባይ አይቼበታለሁ። ይኸውም እውነትን መደበቅ መጀመሩ ነው። ይሁን እንጂ ከብዙ ማውጣጣት በኋላ እውነቱን እንዲነግረኝ አደርገዋለሁ። በተረፈ ግን አጀማመሩ ተስፋ የሚሰጥ እንጂ የሚያስቆርጥ አይደለም የሚል ነበር። አለማየሁ ቴዎድሮስ ከሻለቃ ስፒድ ጋር ህንድ ሀገር ይኖርበት በነበረበት ጊዜ የእሱን የወደፊት ሕይወት በሚመለከት ከቤተ መንግስቱና ከፍተኛ የመንግስት ባለስልጣናት የተለያዩ ሀሳቦች ይሰነዘሩ ነበር። ትምህርቱን ህንድ ሀገር ይቀጥል ወይስ ወደ እንግሊዝ ሀገር ይመለስ፣ ከሻለቃ ስፒድ ጋር ይቆይ ወይስ ሌላ ሞግዚት ይፈለግለት የሚሉ ጥያቄዎች የአለማየሁን ጉዳይ ከሚመለከታቸው ግለሰቦችና መስሪያ ቤቶች ይነሱ ጀመረ። ንግስት ቪክቶሪያ ግን አለማየሁ ህንድ ሀገር መቀመጥ ሳይሆን ከሻለቃ ስፒድ ጋር በደስታ አብሮ መኖሩን ብቻ ነበር ትልቅ ቦታ የሰጡት። የሻለቃ ስፒድ ሞግዚትነት ከመጀመሪያው ጀምሮ ያልተቀበለው፣ በኋላም አለማየሁ ከሻለቃ ስፒድ ጋር ወደ ህንድ ሀገር መላኩን የተቃወመው በዚሁ በስልጣን ላይ የነበረው የእንግሊዝ ሊበራል መንግስት የገንዘብ ሚኒስትር ሮበርት ላው ነበር። በመንግስት በኩል አለማየሁን ለሚመለከቱ ጉዳዮች ተጠያቂው እሱ ስለነበር ከሻለቃ ስፒድ ሆነ ከንግስት ቪክቶሪያ ብዙ ደብዳቤዎች ልውውጦችን አድርጓል። የአለማየሁን የወደፊት ህይወት አስመልክቶ ከሰነዘራቸው ሀሳቦች የመጀመሪያው አለማየሁ ወደ እንግሊዝ ሀገር መመለስ እንዳለበት፣ ሁለተኛው ከዚያ እንደተመለሰ ሳንድኸርስት እየተባለ ወደሚጠራው የታወቀ የእንግሊዝ ጦር አካዳሚ እንዲገባ ደባል ትምህርት ቤት ተፈልጎለት ትምህርቱን እንግሊዝ ሀገር እንዲቀጥል የሚሉ ነበር። ለምሳሌ አለማየሁ ወደ እንግሊዝ ስለመመለሱ አስፈላጊነት ለጠቅላይ ሚኒስትሩ ለግላድስተን ታህሳስ 18 1870 ዓ.ም ላይ በጻፈው ረጅም ደብዳቤ እንዲህ ይላል። ጠቅላይ ሚኒስትር ግላድስተን፣ በመጀመሪያ የጠቅላይ ሚኒስትሩን ጤንነት እየተመኘሁ ስለ አለማየሁ ጉዳይ ይህንን ለመጻፍ ተገድጃለሁ። በአሁኑ ሰዓት ግልጽ ሊሆን የሚገባው ነገር ቢኖር አለማየሁን በሞግዚትነት የተረከቡት ሻለቃ ስፒድ እና ሚስቱ ሳይሆኑ መላው የእንግሊዝ ሕዝብ ነው። ስለ አለማየሁ የወደፊት ህይወት እነ ሻለቃ ስፒድ ከሚሰጡት ሀሳብ ወጣ ብለን መንግስታችን ዘላቂ መፍትሄ ማግኘት ያለበት ይመስለኛል። በመጀመሪያ አለማየሁ ከህንድ ሀገር ለማስመጣት ቅድሚያ መስጠት ይኖርብናል። በአቢሲኒያ ፖለቲካ ከፍተኛ ሚና ይጫወታል። የእኛ መንግስትም ጥሩ ጓደኛና ጥቅም አስጠባቂ ይሆናል ብለንም የምንጠብቀው ዙፋን ወራሽ ስለሆነ እንደ ህንድ በመሰለ በሽታ በድንቁርና ኋላቀርነት የፊጥኝ በታሰረ ህብረተሰብ መካከል መቆየቱ ተገቢ አይመስለኝም። አሁንም ቢሆን እስካሁን ድረስ እዛው እንዲቆይ በመደረጉ በጣም አዝናለሁ። በአስቸኳይ ወደ እንግሊዝ ሀገር እንዲመጣ ካልተደረገ መጀመሪያውኑ ለማሳደግና ለማስተማር ከሀገሩ ማስወጣቱ ቁም ነገር አልነበረውም ማለት ነው።
ቀጣይ ክፍል በሚቀጥለው ዝግጅት ጠብቁን። እስካሁን በነበረን ቆይታ እንደተደሰታችሁ ተስፋ እያደረግን ፕሮግራሙን ወደ እናንተ ያደረስኩት
እኔ ታገሱ አስፋው ነበር። ሰላም።